በኢትዮጵያ የአፍላ ወጣቶች ወይም ታዳጊዎችና የወጣቶች የጤና አገልግሎትን አሁን ካለበት የ52% ሽፋን በ2017 ዓ.ም ወደ 65% ለማድረስ ይሰራል ተብሏል። የጤና ሚኒስቴር ይህን ያለው ትላንት ባስጀመረውና ዛሬም በሚቀጥለው አምስተኛው የአፍላ ወጣቶችና የወጣቶች ጤና ጉባኤ ላይ ሲሆን፣ በጉባኤው ላይም የጤና ሚኒስቴርን ጨምሮ የትምህርት እንዲሁም የሴቶችና ማህበራዊ ጉዳይ ሚኒስቴር ብሎም የክልል የጤና ቢሮ ኃላፊዎችና ባለድርሻ አካላት በመሳተፍ ላይ ይገኛሉ። በመድረኩ የተገኘው ዘነበ ኃይሉ ዝርዝር ዘገባ አሰናድቷል።
በአፍሪካ ከሚገኘው አጠቃላይ ሕዝብ ውስጥ 400 ሚሊዮን የሚሆነው ወጣት መሆኑን የአፍሪካ ሕብረት የጤናና ሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት መረጃ ይጠቁማል። የጤና ሚኒስቴር እንደሚገልጸው ደግሞ በኢትዮጵያ እድሜያቸው ከ10 እስከ 29 ዓመት የሚሆናቸው አፍላ ወጣትና ወጣት ዜጎች የሀገሪቷን 40% ይሸፍናሉ። ታዲያ ይህ አብዛኛውን የሀገሪቷን ሕዝብ ቁጥር የሚይዘው የህብረተሰብ ክፍል ጤና የተጠበቀና ስብዕና የተገነባ እንዲሆን ማድረግ ካልተቻለ አደጋውም በዚያው ልክ የከፋ እንደሚሆን ነው በአምስተኛው የአፍላ ወጣቶችና የወጣቶች ጤና ጉባኤ ላይ ሲነገር የሰማ ነው። በመሆኑም ይህን አፍላ የወጣት ኃይል መድረስ የሚያስችሉ ፖሊሲዎችን ከመቅረጽ በተጨማሪ ሁሉን አቀፍ ትምህርትን ተደራሽ ማድረግም አስፈላጊ ነው ተብሏል። የአፍሪካ ሀገራት በትምህርትና ጤና ተደራሽነት ላይ በቂ ስራዎች መስራት ባለመቻላቸውና በሌሎችም ችግሮች ምክንያት በየዓመቱ ብዛት ያለው ወጣት ለህልፈት እየተዳረገ መሆኑ በተገለጸበት በዚህ ጉባኤ ላይ ለአብነትም በፈረንጆቹ 2021 ብቻ 1.5 ሚሊዮን ወጣቶች ለህልፈት መዳረጋቸውን የዓለም ጤና ድርጅት መረጃዎች ተጠቅሰው ሲነገሩ ሰምተናል። በመድረኩ የተገኙት የትምህርት ሚኒስትሩ ብርሃኑ ነጋም ወጣቶች ከወላጆቻቸውም ሆነ ከመምህራኖቻቸው ወይም ጤና ተቋማት ስለ ስነ ተዋልዶ በቂ ትምህርት እያገኙ ባለመሆኑ በትምህርት ላይ ያሉ የሚያረግዙና ለበሽታ የሚጋለጡ ተማሪዎች ቁጥር እያሻቀበ መሆኑን ገልጸዋል።
ብዙ ማናረጋቸው ነገሮች አሉ። አንዳንድ ጊዜ ይሄ ባህል እየጎተተን መስራት ያለብንን ነገር አንሰራም። ትምህርትም ላይ አሁን I think በዚህ ዓመት 12ኛ ክፍል ፈተና ለፈተና የመጡ ልጃገረዶች ውስጥ ወደ 140 ምናምን የሚሆኑ ወልደዋል። ለፈተና በመጡበት ቦታ ነው የወለዱት። እና obviously ይሄ ምን ያህል ከዚህ ከ reproductive እንትን ጋር የተያያዘ ትምህርት እየሰጠን ነው? Really እውቀት እያገኙ ነው ወይ?
በአዲሱ የትምህርት ፖሊሲ ከአንደኛ ደረጃ እስከ ከፍተኛ ትምህርት ተቋማት ድረስ ትምህርታቸውን የሚከታተሉ ተማሪዎች በአእምሮም ሆነ በአካል የዳበሩ እንዲሆኑ እየተሰራ መሆኑንም ሚኒስትሩ አክለው ገልጸዋል። እንደ ቴክኖሎጂ መራቀቅና የአየር ንብረት ለውጥ ተጽዕኖዎች ያሉ ምክንያቶችን ጠቅሰው ቀጣዩ ዘመን አሁን ካለንበት የከፋ ነው ሲሉ የተደመጡት ሚኒስትሩ ብርሃኑ ነጋ ይህንን ለውጥ መቋቋም የሚችል ወጣት ለመፍጠር ሁሉም ኃላፊነት አለበት ብለዋል። የሴቶችና ማህበራዊ ጉዳይ ሚኒስቴር ደግሞ በሀገራችን 3000 የወጣቶች ስብዕና መገንቢያ ወይም የወጣቶች ማዕከላት ቢኖሩም ማዕከላቱም ሆነ በማዕከላቱ ለወጣቶች እየተሰጡ ያሉት አገልግሎቶች በቂ ባለመሆናቸው ከአጋር አካላት ጋር በመሆን ሰፊ ስራዎችን አከናውናለሁ ብሏል። የጤና ሚኒስቴርም እንዲሁ ለቀጣይ 10 ዓመታት የሚተገበረው አዲሱ የጤና ፖሊሲ ይህን የወጣቶችን የስነ ተዋልዶ ችግሮች፣ የአደንዛዥ እጽና የማህበራዊ ሚዲያ አሉታዊ ተጽዕኖ ተጋላጭነት መቀነስ ላይ ትኩረት እንደሚያደርግ አመልክቷል።
ይህ ፖሊሲ መከላከልን ያተኮረ ነገር ግን አክሞ ማዳንንም የያዘ ነው። እንደምናውቀው በዓለማችን ብዙ ወጣቶች በብዙ ነገር ተይዘዋል። መከላከልና መከላከልን አተኩረን መስራት አሁንም የማንተወው ትልቁ ስራችን ነው የሚሆነው። ነገር ግን ደግሞ በተለያዩ ነገሮች ወጣቶች ሲያዙ፣ ሲቸገሩ፣ ሲታመሙ ከአይምሮ አንስቶ በተለያዩ ነገሮች ተላላፊም ተላላፊ ያልሆኑ በሽታዎች ሲደርስባቸውም ደግሞ አክሞ የማዳን አቅም አገር ያስፈልጋታል። ያንንም ለማድረግ መንግስት በስትራቴጂ ውስጥ በመቅረፍ ብዙ ስራዎችን ለመስራት ከሰነድ አንስቶ ከሰነድ የበለጠ ደግሞ የሚተገበሩ ስራዎችን ይዞ እየተገበረ ነው ያለው።
ባልተደረሰባቸው አካባቢዎች በተለይ የስነ ተዋልዶ ጤና እንዲሁም ደግሞ የጤናን ስርዓት የጤናን አገልግሎት የሚሰጡ ጤና ተቋማት እንዲሰፉ ማድረግ ነው። አሁን ያለን percent በጣም 52 53% ነው ያለ ነው። ለዚህ ይህን ደግሞ በ2017 65% ለመድረስ ነው እየሰራን ያለ ነው። ለዚህ ዋናው ይሄ የፎረማችንም የወጣቶችም ተሳትፎ የተለያዩ ሴክተር መስሪያ ቤቶችም ርብርብ የሚፈልገው ይሄንን እንዴት እናሰፋለን ነው። አንደኛ በጤና ተቋማት ውስጥ ምቹ የአፍላ ወጣቶች ጤና እንዲሰፋ ማድረግ ነው። ምቹ ስንል በሁሉም በመከላከል ረገድ ሊሆን ይችላል። እንዲህ ስነ ተዋልዶ ጤና አገልግሎት ማግኘት ይፈልጉ ይችላሉ። እንዲሁም ደግሞ ወጣቶች ነው ደግሞ ነፍሰ ጡሮች ይኖራሉ፣ የሚወልዱ የሚፈልጉ አሉ። ስለዚህ እነዚህን በተለይ ሁኔታ መንከባከብና አገልግሎት ማድረስ ያለብን እንጂ እንደሌላ እንደ አዋቂ ሰው መድረስ የለም። ምክንያቱም ፍላጎታቸውም ሁኔታቸውም የተለየ ስለሆነ ያን ማድረግ ይኖርብናል ነው።